አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማሊከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሶላተል ጋኢብ የዱዓና የድጋፍ ማስተባበር ጥሪ። በኦሮሚያ ክልል በምዕራብ ወለጋ በጊምቢ ዞን በቶሊ ቀበሌ በተፈጸመው ልብ ሰባሪ ንጹሐንን ኢላማ ባደረገ ጥቃት የሟቾች ቁጥር በየቀኑ እየጨመረ መሆኑን እየሰማን ነው። ሕይወታቸውን ለማትረፍ በመስጅድ የተጠለሉ ወንድሞቻችን ሁሉ ሳይቀር በመስጅድ ውስጥ የጥቃቱ ሰለባ ሆነው ሕይወታቸውን አጥተዋል። ይህ ጥቃት በሰው ልጆች ሁሉ የተፈጸመ እጅግ ዘግናኝ ጥቃት ነው። በእስልምናችን አንዲትን ነፍስ ያለ አግባብ ያጠፋ የሰው ልጆችን ሁሉ ነፍስ እንዳጠፋ፣ አንዲትን ነፍስንም ያዳነ ሁሉንም እንዳዳነ ይቆጠራል የሚል መርህና መመሪያን የያዝን ህዝቦች ነን። በንጹሐን ላይ የተፈጸመው ይህ ጭፍጨፋ እጅግ ከፍተኛና እንደ ሀገር ትልቅ ጥቁር ጠባሳ እየጣለ ነው። እንደ ሀገርም እንደ አጠቃላይ ህዝብም የዚህ ጥቃት ሰለባና የገፈቱ ቀማሽ መሆናችን አይቀሪ ነው። ከጥቃቱ ተርፈው የተሰደዱ፣ ቤት ንብረታቸው ተዘርፎና ተቃጥሎ ያሉ ወንድም ወገኖቻችን አሁንም የሁላችንንም እርዳታ እና እገዛ ይሻሉ። ህይወታቸውን መታደግ መቻል ከላይ በቁርአን መርሃችን ላይ እንደተገለጸው የሰው ልጆችን ሁሉ ህይወትን መታደግ ነው። መንግስት እንደ መንግስት የዜጎችን ሰላምና ደህንነት ማረጋገጥ ከምንም በላይ ቅድሚያ ሊሰጠው የሚገባው ኃላፊነቱ እንደመሆኑ ከጥቃቱ በህይወት የተረፉትን ዜጎቻችንም ሆነ ሌላው ደህንነታቸውን ከማረጋገጥ ጎን ለጎን ይህን ጥቃት ያደረሱትን ወንጀለኞች ፍርድ ሊያቀርብ ይገባል። በህይወት ለተረፉትና ተፈናቅለው የዕለት ደራሽ ምግብና እገዛ ለሚሹት ወገኖቻችን ሁላችንም የአቅማችንን በማስተባበር ከጎናቸው ልንሆንና ልንደግፋቸው ይገባል። በተፈጸመው ጥቃት ልባችን ቢታመምም ለሞቱት ወንድሞቻችን በየመሳጅዱ ሰላተል ጋይብ በመስጅድና በህይወት ተርፈው በጉዳት ላይ ላሉትም ከልባችን ዱዓ በማድረግና ድጋፍ በማስተባበር ጉዳታቸውን ልንጋራ ይገባል። ዑለሞችና የመስጅድ ኡማሞች በነገው ዕለት ጅሙዓ ለወንድሞቻችን ሶላተል ጋይብ እንዲሰገድና ምእመኑ በጥቃት ለተፈናቀሉ ወገኖቻችን የአቅሙን ያህል ድጋፍ የሚያደርግበትን ሁኔታዎች ከወዲሁ እንዲያመቻቹ ጥሪ አስተላልፋለሁ። የአንድ ወንድማችን ህመም የሁላችንም ህመም መሆኑን በተግባር ልናረጋግጥ ይገባል። በቀጣይ መረጃም በኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ ሶላተል ጋይብ እንዲሰገድና ዱዓ እንዲደረግ ጥሪ ቀረበ። መልእክቱም እንደሚከተለው ይቀርባል። በቅርቡ በምዕራብ ወለጋ፣ በጋምቤላ፣ በቤንሻንጉልና ወሎ አካባቢ አሰቃቂ ግድያ በሙስሊሞች ላይ መፈጸሙ ይታወቃል። የተገደሉ ሙስሊሞች ከኛ ያላቸው ትንሹ ሀቅ ስለ እነሱ ዱዓ ማድረግ ነው። ስለሆነም በነገው የጁምዓ ሰላት ላይ በኦሮሚያ የሚገኙ መስጂዶች በሙሉ ለተጎዱ ለተገደሉ ወገኖቻችን የጋይብ ሰላት እንድትሰግዱ በምክር ቤታችን በኩል ጥሪያችንን እናቀርባለን። አላህ የተበደሉ ሰዎችን ሀቅ ያውጣልን። በቀጣይም የወለጋው የንጹሐን ጭፍጨፋ በገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ ኦፌኮ ጠየቀም። በኦሮሚያ ክልል ምዕራብ ወለጋ የተፈጸመው የንጹሐንን ጭፍጨፋ በገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ የኦሮሞ ፌዴራል ኮንግረስ ባወጣው መግለጫ ጠይቋል። ፓርቲው ትናንት ሰኔ 15 2014 ባወጣው መግለጫ ካለፉት 3 ዓመታት ወዲህ በተለይ በኦሮሚያም ሆነ በአጠቃላይ በኢትዮጵያ የተለያዩ አካባቢዎች እየተካሄዱ ያሉ ጦርነቶችና ግጭቶች ለንጹሐን ዜጎች ሞት፣ ስቃይና መፈናቀል ምክንያት መሆናቸውን ገልጿል። ከሰሞኑም ከሰኔ 11 2014 ወዲህ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አካባቢ በተፈጸመ ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች እንደተገደሉ የገለጸው ፓርቲው ከሞቱት አብዛኛዎቹ ሴቶችና ሕጻናት እንደሆኑም ነው ያመለከተው። በዚህ የጅምላ ግድያ መንግስት የኦሮሞ ነጻነት ሰራዊትን ይከሳል ያለው ኦፌኮ ታጣቂ ቡድን በበኩሉ የመንግስት ታጣቂዎችን እንደሚኮንን የገለጸው።
ኦፌኮ በሀገሪቱ የተለያዩ ቦታዎች የተፈጸሙ ግድያዎች በገለልተኛ አካል እንዲጣሩና አጥፊዎችም ለፍትህ አካል እንዲቀርቡ በተደጋጋሚ ጥሪ ሲያደርግ እንደቆየ ያስታወሰ ሲሆን፣ በቶሌው የንጹሐን ጭፍጨፋም ተሳታፊ የሆኑ ኃይሎች በሙሉ ገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ፣ አጥፊዎችም ሕግ ፊት እንዲቀርቡ ጥሪ አቅርቧል። በተጨማሪም ከጥቃቱ የተረፉትን ለማረጋጋትና በዘላቂነት መልሶ ለማቋቋም አፋጣኝ እርምጃ እንዲወሰድ አስገንዝቧል። ፓርቲው በመግለጫው ማሳረጊያ በተለያዩ ጊዜያት በሚፈጸሙ ጥቃቶችና የንጹሐን ግድያዎች በቀጥታም ሆነ በተዘዋዋሪ በሀገሪቱ እየተካሄደ ያለው ጦርነት ዋና ምክንያት እንደሆነ በመጥቀስ፣ በመሆኑም በፖለቲካ ልዩነት ወደ ጦርነት የገቡ ኃይሎች ልዩነታቸውን በማጥበብ በሰላማዊ መንገድ ችግሮቻቸውን ለመፍታት ሁሉን አቀፍ ድርድር በማድረግ ጦርነት እንዲያቆሙ አሳስቧል። በመጨረሻም መቀሌ የሚገኘው አየር ማረፊያ በነዳጅ እጥረት ምክንያት ስራውን ለማቆም መገደዱን የህወሓት ቃል አቀባይ አቶ ጌታቸው ረዳ አስታወቁም። በመቀሌ የሚገኘው የአሉላ አባ ነጋ አየር ማረፊያ ያጋጠመው ችግር ወደ መቀሌ የገባው የሰብአዊ ድጋፍ አይነት ነው ያሉት አቶ ጌታቸው፣ የገባው የሰብአዊ ድጋፍ ወደ ተለያዩ የትግራይ አካባቢዎች በነዳጅ እጦት ምክንያት ለማድረስ እንዳልተቻለ ሁሉ የአሉላ አባ ነጋ አየር ማረፊያም ይህን እጣ ፈንታ ነው ያጋጠመው ብለዋል። አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው እንደገለጹት ይህን ችግር ቶሎ ለመፍታት ከለጋሽ ድርጅቶች እየተነጋገርን ነው በማለት አየር ማረፊያውን ቶሎ ወደ ስራ ለመመለስ እንሰራለን ብለዋል። አቶ ጌታቸው እንዳሉት የፌዴራል መንግስት በኦሮሚያ፣ ጋምቤላ እንዲሁም ቤኒሻንጉል የብዙ ንጹሐን ዜጎች ሕይወት እየቀጠፈ ያለው ደም አፋሳሽ ግጭትን ለመሸፈንና አጀንዳ ለማስቀየር የተጠቀመበት ተልካሻ ምክንያት ነው ብለዋል። ክቡራን ታዳሚዎቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።